ጌታ ሆይ፣ አሁን እንጸልይ። ጌታ ሆይ፣
ጌታ ሆይ፣
ኪዳኔን አድስልኝ።
ኪዳኔን አድስልኝ።
ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ እንጸልይ አብረን። ጌታ ሆይ፣
ጌታ ሆይ፣
ነፍሴን፣
ነፍሴን፣
መንፈሴን፣
መንፈሴን፣
ስጋዬን፣
ስጋዬን
ላንተ አሳልፌ እሰጣለሁ።
አንተ አሳልፌ እሰጣለሁ።
ኢየሱስ፣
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 አገለግልሃለሁ።
አገለግልሃለሁ።
ዘመኔ በቤትህ ይለቅ።
ዘመኔ በቤትህ ይለቅ።
ጌታ ሆይ፣
ጌታ ሆይ፣
የልቤ ሐሳብ፣
የልቤ ሐሳብ፣
የአንደበቴ ቃል፣
የአንደበቴ ቃል
በፊትህ የተወደደ ይሁን።
በፊትህ የተወደደ ይሁን።
አሜን።
አባት ሆይ፣ Sorry, አባ። Sorry, አባ። Sorry.
አይዞህ፣ ጌታ ይመስገን። አይዞህ፣ አይዞህ። ወደዚህ ያመጣህ ጌታ ተባረክ። ማን ነው የሚቀጥለው? ፖሊ።
ሙሌ ይቀጥል።
እሺ።
ደህና ዋላችሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እኔ እንግዲህ በእግዚአብሔር ፊትና በእናንተ ፊት ንስሐ ልገባ ነው። ቅድም በጸሎት መካከል ከውጭ ሆኜ እያየው ፓውል እየጸለየ እንግዲህ ስለ ወጣት እና ወጣትነት ምን ያህል እንደሚያገፋፋና ምን ያህል ነገር ምን እንደሆነ እንግዲህ በዛ ውስጥ እግዚአብሔር ሆነ በቃ ግባ ግባ ብሎኝ አልፌም እንትን ሄጄም መጣው። እዛ በቃ እንትን ይለኛል እጭ ብዬ ትቼም ወጣው መጣው እና እግዚአብሔር ከዚህ በፊት ያደረኩትን ሁሉን ይቅር እንድለኝ በእናንተ ፊት ይሄን ለመናገር ነው የቀረብኩት። ብዙ ነገር እንግዲህ አለ። Church አልሄድም። ከዚህ በፊት ኢትዮጵያ እያለሁ church ሄዳለሁ፣ አገለግላለሁ። ወደዚህ ከመጣሁ ወደ 6 ዓመት እንደዛ 7 ዓመት church ገብቼ አላውቅም። የዛኔ የመጣው ጊዜ ይከታተላለሁ፣ ግን ከዛ በኋላ አሁን በህይወቴ እየባሰኝ የመጣው ነገር አሁን አንዳንዴ እጠጣለሁ፣ ሄጄ በጠጣሁበት ቦታ ከሰው ጋር እጣላለሁ እና ከትላንት ወዲያ ራሱ ሰይጣን አገፋፍቶኝ እንግዲህ ሽጉጥ ራሱ መዝዤ ሄጄ ከዛ እግዚአብሔር እንትን ብሎኝ በቃ በሰውም ምንም አደጋ ሳላደርስ ተመልሼ ወደ ቤት መጣሁ። ይሄን ሁሉ ላረኩት እንደውም ምስክር ራሱ አንድ ህፃን ልጅ ከኔ ጋር አለ። እዚህ እንደውም አብሮ አለ። ስለዚህ ይሄን ሁሉ የሚያገፋፋው ሰይጣን ነው። በእግዚአብሔር ፊት ንስሐ ገብቼ ወደ እሱ ቢመለስ በጸሎት ብታግዙኝ ምለውን ነው።
ጸሎት የምትፈልጉ ሰዎች እንትን እዚህ ጋር የጸሎት link እናስቀምጥላችኋለን። የ24 ሰዓት የጸሎት ቤት አለ ከዚህ ጋር የተገናኘ ማለት ነው። እና ለጸሎት እዛ ሄዱ ይውላችሁ። እዚህ ጋር ቤቴል እያደረገች ነው ያለችው። እንደዛ አድርጉ፣ ተባረኩ። ነገር ግን ምስክርነት ያላችሁ ሲጸለይ ጌታ የነካችሁ ሰዎች ብቻ እንድትገቡ፣ ለምስክርነት ብቻ ጸሎት የምትፈልጉ ይኸው link አለ እዚህ ጋር፣ Prayer room Body of Christ የሚል አለ እና እንደዛ አድርጉ፣ ተባረኩ። ለምስክርነት ብቻ ስለ ጸለይ እንድትመሰክሩ ነው የፈለግነው። ረጅም ሰዓት ጸልየናል። ጌታ በዛ ሰዎች ፖሊ ምስክርነት ካልሆነ እንዲወርዱ ታደርጋቸዋል።
እሺ። ያው ከታች እየጻፉላችሁ ነው። Search ስታደርጉት ይመጣል። በጣም ብዙ subscriber ስላለው ምስክርነት ያላችሁ አንድ ቁጥር ጻፉልኝ፣ ያስገባችኋል። ናይም ካየ አስገባቸው። Private የሆነ guest ላይ ላኩ፣ ካልሆነ ማስገባት አንችልም። Private የሆነ
እና ደግሞ እንትን link ኡ አልሰራም የሚላችሁ ስትጽፉት ነው የሚመጣላችሁ። ስትጽፉት ይመጣላችኋል። Body of Christ የሚለውን ጻፉት ቴሌግራማችሁ ላይ። Link ኡን ስትነኩት አይነካም፣ ግን ስትጽፉት ይመጣላችሁ። እሺ አስቱ።
ሰላምና ጸጋ ይብዛላችሁ ቅዱሳን ፓስተር፣ የዚህ ጋር አገልጋዮች ሁላችሁን ሰላም ሰላም ብያለሁ። ደስ ብሎኛል። ጌታ ስሙ ይባረክ። ገና ሲጀምር የጀመረው ሳለ አልወጣ ውጭ ዝም ብዬ ቁጭ እየሰራው መንፈስ ቅዱስ ረድቶኝ አለው። እግዚአብሔር ግን መልካም አባት ነው። ለእኔ የሆነ ምስክርነት ትላንት እኔ መግባቴ ዛሬ ሁለተኛ ቀን ነው። ትላንት ገብቻለሁ። እግዚአብሔር ያደረገው ነገር ማለት ነው። ጸሎት እናንተ ከጸለው በኋላ ስተኛ ጠዋት ከተነጋ በኋላ ነው የሚተኛ። ስትተኛ ማለት ነው በጣም ያሳክካል። በቃ እንቅልፍ ደነግጬ ነው የምነሳ ማለት ነው። ማታ ግን ከእናንተ ጋር ጸሎት ሰምቼ ኢየሱስ ኢየሱስ ያልኩ አድሬ ሰላም እንቅልፍ ተኛው። በጣም የሚጣፍጥ እንቅልፍ ይዞ ሄደኝ። በጣም ደስ ያለ ተኝቻለሁ ትላንት ማለት ነው። በጣም እንደዚህ አይነት እንቅልፍ ተኝቼ አላውቅም። እደነግጣለሁ። በቃ አጠገቡ ላይ የሚራመደው ነገር ይመስለኛል። እኔ ከተኛው በኋላ ይሰማችኋል ድምጼ?
አዎ አዎ አዎ።
ኢየሱስ ጌታ ነው። ይሄ ነው ለኔ የሆነ በጣም ያው እዚህ 4 ወር እዚህ ቤት ያው እኔ ያለው ዱባይ ነው። በጣም በቃ አንዳንድ ጊዜ እባብ ይመስላል። በቃ ሰው በቃ በቢላዋ ጋር የሚመጣው ይመስለኛል። በቃ ያስደነግጠኛል። ተነስቼ በኢየሱስም ብዬ እየገሰጽኩ ነው የሚያድረው። ግን ትላንት ከእናንተ ጋር በቃ በጣም እግዚአብሔር መንፈስ ረድቶ ሰላም እንቅልፍ በቃ የሚጣፍጥ እንቅልፍ ተኛው። እግዚአብሔር ደግሞ ህልሜ አየው። በዛን ሰዓት ያየው ህልሜ ኢየሱስ ክርስቶስ ጌታ ነው። በእኛ ሀገር ይሰማል።
አይ ህልሙ ይቀር ምስክርነቱ።
እሺ እሺ እሺ፣ አባታችን ተባረክ። እሺ እሺ። ስለዚህ በጣም ታይቻለሁ። እግዚአብሔር ይመስገን። ሰላም ሰምቷል። ደሙ ሰላም ተሰምቶ ደሙ በቃ ዳና ሆነ። እግዚአብሔር ይመስገን። በዚህ መጀመሪያ ማለት ነው ሳይጸልይ በፊት በጣም ማለት አልተኝም። እስከ እግሬ ድረስ የሚራመደው ነገር ምን እንደሆነ አላውቅም። የሚራመደው ምን እንደሆነ አላውቅም። ግን ትላንት ስጸሉ ከላይ ላይ ሄዷል፣ ተነስቷል። በቃ ተነስቷል። በቃ ኢየሱስ ሲል ያ ስሙ ይዞ በቃ ገደል ያስገባ። ስሙ ይባረክ እና ተባረኩ። ደስ ትላላችሁ። እግዚአብሔር ይባረካችሁ። በጣም እኔ ደግሞ እንደገና የተወለድኩ ሰው ሆንኩት። በጣም በቃ ደስ ብሎኛል። ልጆቹ ደግሞ share አድርጌያለሁ፣ ግን የራሳቸው ፍላጎት ስላልሆነ እነሱ አልገቡም። ግን የራሴ ፍላጎት ስለሆነ ኢየሱስ ስለሆነ ገቡና በጣም በቃ እኔ እንደገና ተወለድኩ። በቃ እናቴ ገና ወለደች ማለት ነው። ዛሬ እኔ በምድረ በዳ እግዚአብሔር እንደገና አስቧል። ጌታ ይመስገን። ተባረኩ። ደስ ትለኛላችሁ። እውነት አማርኛ ከየት ከየት የመጣ አላውቅም። በጣም ደስ ይላል።
አማርኛ ነው። ተባረኪ አስቱ፣ ተባረኪ።
እሺ ተባረኩ ቅዱሳን፣ ጌታ ይባርካችሁ። እውነት እግዚአብሔር ጸጋ ይብዛላችሁ። በምድረ በዳ እግዚአብሔር ያስባችሁ። እኔ በጣም ተደስቻለሁ። እናንተ በደስታ ይሞላላችሁ። ተባረኩ። ወዳችኋለሁ። ሻሎም።
አሜን። ብሩክ። ክብር ለኢየሱስ ይሁን። እኔ ደስ የሚለኝ ስትነኩ በጣም የምትሉት ነገር ነው ግራ የሚገባችሁ። So I love when the Holy Spirit touch። ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ ያው ነገራችኋለሁ፣ እኔም ተገድጄ ነው አማርኛ የቻልኩት እንጂ አማርኛ እኮ እግዚአብሔርኛ አይደለም፣ ቋንቋ ነው እኮ። ክብር ለኢየሱስ ይሁን። ሰው አበሻ አማርኛ እግዚአብሔርኛ ይመስለዋል። Friend፣ እኔም እንጀራ ስለበላው ነው የለመድኩት። ሶማልኛ ይሻለኝ ነበር ብንግባባ። አሁን ሶማልኛ ባወራ ማን ፉልዬ ትሰማኛል? ስለዚህ አማርኛ አወራልሃለሁ። ጌታ ይመስገን። ቲጂ።
ወይ ፓስተርዬ፣ ሰላም ላንተ ይሁን።
ሰላም እሺ ይብዛ።
ኢየሱስ ጌታ ነው። ትላንትና ስጸለይ አላቅም ውስጤ፣ እኔ ብቻ አይደለሁም ቤተሰቤ፣ ውስጤ ሁለ ነገሬ ነው የተፈወሰው። እና ጾም ጸሎት ከመጀመር በፊት አንተን አይቼ ነበረ በህልም ላይ። ያ አንተን ከማየቴ በፊት መጥፎ ህልም አይቼ ያ ህልም በጣም አስጨነቀኝ እና ሮብ ዕለት ጠዋት ተነስቼ ቲክቶክ ስገባ የሆነ ፓስተር ስለ ህልም ፍቺ እየነገረ ነበረ እና ስለ እኔ የነገረው ህልም እንዴት ምን ልበልና ሮብ ቀን እቅድ ሳልይዝ ጾም ጸሎት ገባውና ዋልኩኝ። ማታ በህልሜ አንተን አየሁ። ወደ እኔ ስትመጣ አይቼ የሆነ እህት አጠገቤ ነበረች እና ፓስተር አሊ እኮ ነው አልኳት። እሷ ሙስሊም ናት ልጅቷ። ከዛ ፓስተርዬ መጣ አልኩኝ፣ ሰላም አልኳትኝ። እሱ ሙስሊም ነበረ እንዳንቺ፣ ግን አሁን ፓስተር ነው ይሰብካል አልኳትኝ። እንደዛ ካልኩ ወዲህ እቺ እህት ከአጠገቤ የት እንደሄደች አላውቅምና አንድ ወንድም ነበረ፣ አብራችሁ ከእሱ ጋር ምግብ ብላ፣ እሱንም አብላ፣ አብረ ብራ ብዬ ለዛ ወንድም እነግራለሁ። እና የኔ ስልክ screenshot ላይ ያንተ የመጨረሻ ልጅ እና ጓደኛዋ ነው ፎቶ ያለው። አይተ በጣም ደስ አለ። ልጄ አልካት፣ ህፃኗን ማለት ነው ልጅህን። ከዛ ሰላም ብለ ሚስቲ ከውጭ አያታለሁ፣ መስቶት አለ። ከመስቶቱ ፊት ትልቅ ባስ አለ። ባሱ ፊት ለፊት ላይ ሚስቲ ቆማ ያለው እኔ ያየው ነው። አንተ ግን በራእይ ነው ማያት አልከኝና ተለይተ ከኔ ተለይተ ወጥተ ባስ ውስጥ ገብተ ልቴ ስትል አጠገቤ መጥቼ ቆምኩኝ። እንደዚህ አባቴ ልበል አልኩ። አንተ ጠርቼ አባቴ ብዬ ልጥራ ወይ አልኩኝና አባቴ ብለሽ ጥሪ ብለ እጄን ያስከኝ። እጄን ይዘ ከዛ ባስ ወርደ ትልቅ ተራራ አለ። ያንን ተራራ ፊት ለፊት የሆነ አንተ እየተራመድክ ነበረ። እጄን ከያዝክ ወዲህ ከየት እንደመጣ አላውቅም። ሕፃን ልጅ ነበረ በእጄ ያዝኩትና ከአንተ ኋላ ሕፃኑ እኔ ከኋላ። ከዛ እንደዚህ አልኩትኝ፣ አንድ መለስ እድለኛ ነው ትለኛለህ። ከዛ ምን አገኘስ አትላንታ ላይ ዛሬ ኮንፈረንስ አለ፣ እዚህ ከተማ እሱ ገብቷል ትለኛለህ። ከዛ ያንን ተራራ እድል ይደርሰኝ ይሆን አልኩት። አንተን አንድ ቀን ያ እድል ለእኔ ይደርሰኛል ስል ደርሶሻል፣ እድል ደርሶሻል፣ እድለኛ ነሽ አልከኝና ከእንቅልፌ ነቃሁ። ከዛ ዩቲዩብ ላይ ሄጄ አንተ ማየት ጀመርኩኝ። እኔ ካለሁበት ከዚህ መውጣት የምችለው በሱ በኩል ነው አልኩኝ። ይህን ጾም ጸሎት ሊገባ አላሰብኩም፣ እቅድ አልነበረኝም እና ከዚህ አሁን ካለሁበት ከመንፈሳዊ እስራት ውስጥ የምድነው እሱን በመስማት ነው ብዬ ዩቲዩብ ላይ ገባው። ገብቼ እየሰማው ያለ መለስ የሚባል ዶክተር ተጸልዮ ተፈውሶ ወንበር ላይ እየተሽከረከረ ስትመጣ አንተ ገና መዳን አለብህ ተመልሰህ ሂድ ያልከው ሰውዬው ያ መለስ የተባለው። ከዛ በህልም ፓስተር መለስ እድለኛ ነው ያለው ይሄን ሰውዬው ነው እንዲያልኩኝ። የምር ኢየሱስ ጌታ ነው። እሱ ነው እንደ እድለኛ ነው ያለኝ ሰውዬው እንዴት ተገጣጠመ ብዬ ገረመኝና ጾም ጸሎት ትላንት ጀመርኩኝ። ትላንት አላቅም ገና ፕሮግራሙ ሲጀምር እንደገባው ከምሽቱ 9 ሰዓት በኢትዮጵያ ሌሊት እስከምወጣ ድረስ ሳለቅስ ነበረና እንደዚህ አልኩት፣ እግዚአብሔር ሳለቅስ ብዙ ጊዜ ሆኖኛልና የልጅነቴ አባት ነክቶኛል አልኩኝ። የልጅነቴ መንፈስ ተመልሷል፣ አልቅሼ አላቅምና ያ የልጅነቴ አምላክ እንደገና ወደ ልጅነቴ መልሷል አልኩት። ስለ ቤተሰብ ስትጸልይ፣ ስለ ህይወት እኔ ብቻ አይደለም የተነካሁት፣ እኔ ቤተሰቤ የኔ የተባለው ነገር ሁሉ ነፃ ስወጣ በኢየሱስ አላቅም ውስጤ በጣም ተፈውሶ ዛሬ በዛ መንፈስ ዋልኩትኝ። ከዛ ያለፈ ደግሞ ኢየሱስን ስንጠራ እቃ በወደቃችሁ ቁጥር ኢየሱስን የጠራችሁ በቤታችሁ ቀልድ ላልክና ዛሬ የሆነ ነገር ኢየሱስ ይሄ ስም በዝም ብሎ አይጠራም አልኩት። ፈራሁት ኢየሱስን ድጋሚ ለመጥራት። የሆነ ሕፃን ልጅ ነበረ የሚይዘውና ወደፊት ተደፍ አይሆንም አልኩት። ትላንት ለራሴ ቃል ገባው እንደዚህ አልኩት፣ ኢየሱስ አልኩት ስምህን በከንቱ ቦታ አልጠራም አልኩት። የሆነ ቦታ ላይ ለካ በአንደበታችሁ ውሸት የዋሻችሁ ኢየሱስን ትጠራላችሁ ስትል ነበረ። ለውሸት የማልኩ ነበረ። ኢየሱስን ያቀለልኩት እኔ ነኝና ዛሬ ኢየሱስ የሚባለው ስም መጥራት አቃተኝ። እቃ በወደቀ ቁጥር ስጠራው ነው የሆነ ነገር ኢየሱስ በኢየሱስ ኢየሱስ ያድናል እል ነበረ። ለካ ያድናል ያልነው ስም አይደለም፣ ከዋናው ከራሱ ጋር መገናኘት ሲጀምር ነው ስራ የሚሰራው አልከው። ከዛ የናዝሬቱ ኢየሱስ ማለት ጀመርኩኝ። ያ 40 ዓመት ሙሉ ሽባ በናዝሬቱ በጌታ ተነስና ተመላለስ ያለው ሰውዬው በኢየሱስ በናዝሬቱ ኢየሱስ ብዬ መጥራት አቅቶኝ ዋልኩኝ። እስከ 9 ሰዓት ስቆይ ሳለቅስ ነበረ እና እምባ ናፍቆኝ ነበረ። የምር ኢየሱስ ጋር ስመጣ እምባ ናፍቆኝ ነበር። ደርቄ ነበር። የእውነትን ካወራው ደርቆ ነበረ ውስጤ መንፈሳዊ ድርቀት የለም። ከዛ ሳለቅስ ያ የልጅነቴ ነገር መጣ አልኩኝ። በልጅነቴ ሳለቅስ የነበረው ትዝ አለኝ እና የልጅነቴ አባት እንደገና አገኘኝ አልኩኝ እና አላቅም በትላንትናው ጸሎት እኔ ብቻ አይደለሁም ቤተሰብ የኔ የተባለው ነገር ሁሉ ነፃ ወጡ። ልቤ ነፃ ወጣ። አላቅም በጌታ ኢየሱስ ዳስሶኛል። ዛሬ በተጸለየው ጸሎት ላይ እግዚአብሔር ታላቅ ነገር በህይወቴ አድርጓል። ለመጀመሪያ ጊዜ እንደዛ ሳለቅስ እንደ ትናንትናው ያኔ ልጅ ምንም ሳላቅ የለ የኢየሱስ ፍቅር ምንም ሳይገባ አለቅስ ነበረ። ግን ለምን እንደማለቅስ አላቅም ነበር እና ትላንት ሳለቅስ መጣ የልጅነት አባት አግኝቶኛል አልኩኝ። ኢየሱስ ፈውሶኝ።
ጌታ ክብሩን ይውሰድ። እንኳን ጌታ ነፃ ወጣሽ፣ እንኳን ረዳሽ። ደግሞ ጌታ ብዙ ይጠቀምብሻል። ረጅም ትሄጃለሽ። እሺ።
አሜን።
ተባረክ።
አሜን።
Are you guys excited for the word of God? እንቆፍራለን አይደል ወይስ ይቅር ዛሬ? ክብር ለኢየሱስ። ሮሃማ ማናት? ሮሃማ።
ሁላችሁም ሰላም ብያለሁኝ።
እግዚአብሔር ይመስገን።
ለእኔ ለኝ ነገር ብዙም የደቡብ ልጅ ነኝና ከዛ ብዙም አማርኛ አልችልም። ትላንትና ጫት እየቃምኩ ሲጋራን እያጨስኩ የእናንተን live እየተከታተልኩ ነበር። ከዛ comment ላይ እናንተ እየጸላችሁ አሜን አሜን እያልኩኝ ከዛ ጫት እየቃምኩ ያ ሲጋራ አስቀምጬው በቃ ጫቱ በቃ መረረኝና ያው ቆሻሻ ውስጥ አልኩ። ከዛ ሲጋራውን በቀን በቀን ፓኬጅ ነበር የሚያጨስ። አገር ቤት ጌታን አገለግል ነበር። እዚህ ከዛ አፍሪካ መጣሁ ወደ 8 ዓመት 9 ዓመት እየቃምኩ እያጨስኩ እየጠጣሁ ነበር እንትን የሚያሳልፈው። Church ም ገብቼ አላውቅም። አጋጣሚ እኔ አንዳንዴ ሲያስብ አጋጣሚ ሌባ ቢገለኝ መንግስተ ሰማያት እኮ እኔ አልገባም፣ ጌታን አልተቀበልኩም ምናምን ብዙ ብዙ ጊዜ ነበር የሚቆጨኝ። አንተን ጆን እያደረክ በቃ ብዙ ጊዜ አታስገባኝም። ከትላንት ጀምሮ አሁን ሲጋራ አላጭስም። እሱ ሲጋራ ትዝ ሲለኝ አንተ live እንትን እያደረኩ አሁን ነፃ ነኝ። አሁን ጌታን የግል አዳኝ አድርጌ መቀበል ፈልጋለሁ።
አሜን።
ለዛ ነበር ገባሁት። አዎ። ብዙ እዚህ ሀገር ብዙ እንትን አድርገ ሱስ አድርጌ ያለሁኝ አሁን ሱሱ ምንም አልተጠቀምኩም።
ስምህ ማን ነው?
አሁን መጨረሻ ላይ በስኳር ታማሚ ሆኜ ዝም ብዬ በ stress ላይ እንትን ሆኜ በጣም እንትን ነው ሆንኩት።
አንተ ነፃ ትወጣለህ። እሺ።
አሜን አሜን።
ነፃ ትወጣለህ። ክብር ለኢየሱስ ይሁን።
አሜን።
ስምህ ማን ነው?
ፍቅሩ ነኝ ፍቅሩ።
ፍቅሩ። ቤተሰቦች በጌታ ናቸው?
አዎ፣ ቤተሰብ ሁሉ በጌታ፣ እኔ ብቻ ነኝ አረመኔ ሆንኩት።
አይዞህ፣ አሁን ደግሞ አንተ አገልጋይ ትሆናለህ፣ ትቀድማቸዋለህ።
አሜን አሜን።
ግን ከተፈወስክ በኋላ አትሮጥም አይደል ወደ ዓለም?
አዎ፣ ማለት አንድ ጌታን ከተቀበልኩ ወደ ጌታ በየሳምንቱ church ገባለሁ። ከዚህ በፊት 8 9 ዓመት South Africa የኖርኩ አንድ ቀን church ገብቼ አላውቅም። አንድ ሌባ ቢመታኝስ፣ ከልጆች ጋር እጣላለሁ። አጋጣሚ ቢሞትስ፣ እኔ ጌታን ሳልቀበል ቢሞትስ ይላል። ሁሌ ሁል ጊዜ ይቆጨኛል። ታውቃለህ።
ኢየሱስ፣ wow። Okay, so ዛሬ ጌታን መቀበል እፈልጋለሁ የምትሉ ሰዎች ከወንድማችን ጋራ 7 ቁጥር ጻፉ። እኔም ዛሬ ወስናለሁ፣ ንስሐ መግባት ፈልጋለሁ፣ በሞት የት እንደሚሄድ አላቅም፣ እኔም እፈራለሁ ለህይወቴ የምትሉ ሰዎች 7 7 ቁጥር ጻፉ። እኔም ግራ ገብቶ የት እንደሚሄድ አላቅም፣ በሞት በቃ እየተጫወትኩ እየቀለድኩ ነው በኃጢአት የምትሉ ሰዎች፣ የሞት በራፍ ላይ ያላችሁ፣ ሞት ላይ እያሾፋችሁ ያላችሁ ሰዎች መቼ እንደምትሞቱ አታውቁ። So ስለዚህ ዛሬ የንስሐ ጊዜ ይሆንላችሁ፣ የመመለስ ጊዜ፣ ወደ ጌታ የመመለስ ጊዜ ይሆንላችሁ። 7 ቁጥርን ጻፉ። አብረን ንስሐ እንገባለን፣ አብረን እንጸልያለን። እንደ ወንድማችን ትወሰናላችሁ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ሊቀበላችሁ ወስኗል ጌታ። አትፍሩ። መቼ እንደምትሞቱ አታውቁ። መቼ እንደምትሞቱ ህይወት በእጃችሁ አይደለም ያለው። ሰው መቼ እንደሚሞት ቢያውቅ ጥሩ ነበር። ነገር ግን ሰው መቼ እንደሚሞት አያውቅም። ከሞታችሁ በኋላ ደግሞ ሌላ እድል የለም። በቃ አንዴ ከሞታችሁ በኋላ ሲኦል ነው የሚጠብቀው። አሁን በህይወት እያላችሁ ግን ንስሐ ግቡ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ሊምራችሁ ሊቀበላችሁ ዝግጁ ነው። አሁን ወንድሜ ንስሐ ሳስገባው እናንተም አብራችሁ ትገባላችሁ። እሺ፣ እናንተም አብራችሁ እኔ ምለውን እሱ ይላል አብሮ፣ እናንተም አብራችሁ ትላላችሁ ማለት ነው። Okay፣ አሁን እኔ ምለውን በል እሺ። ጌታ ሆይ፣
እሺ፣ ጌታ ሆይ፣
ዛሬ
ዛሬ
ወደፊትህ መጥቻለሁ።
ወደፊት መጥቻለሁኝ።
ከልቤ
ከልቤ
ወደ አንተ መጣለሁ።
ወደ አንተ እመጣለሁኝ።
ኢየሱስ፣
ኢየሱስ፣
ለኃጢአቴ ስትል
ለኃጢአቴ ስትል
በመስቀል ላይ
በመስቀል ላይ
ሞተህልኛል።
ሞተህልኛል።
ኢየሱስ፣
ኢየሱስ፣
በሶስተኛውም ቀን
በሶስተኛው ቀን
ከሙታን
ከሙታን
ተነስተሃል።
ተነስተሃል።
ኢየሱስ፣
ኢየሱስ፣
በልቤ አምንሃለሁ።
በልቤ አምንሃለሁ።
ጌታ እንደሆንክ
ጌታ እንደሆንክ
ከሙታን እንደተነሳ
ከሙታን እንደተነሳ
በአፌ መሰክራለሁ።
በአፌ መሰክራለሁኝ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። አሜን።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን
ዓለምን
ሰይጣንን
ሰይጣንን
ስራውን
ስራውን
እክዳለሁ።
እክዳለሁኝ።
ኢየሱስን
በኢየሱስን
የህይወቴ
የህይወቴ
እረኛ አድርጌ
እረኛ አድርጌ
እሾመዋለሁ።
እሾመዋለሁኝ።
እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለተቀበልከኝ
ስለተቀበልከኝ
ልጅ ስላረከኝ
ልጅ ስላረከኝ
አመሰግንሃለሁ።
አመሰግናለሁኝ። አሜን።
በኢየሱስ ስም አሜን።
አሜን።
አሜን። በኢየሱስ ስም በላይ ያለው ማንኛውም የስኳር በሽታ ከህይወትህ የተነቀለ ይሁን።
አሜን።
ሁሉን አዲስ አደርጋለሁ እንዳለ ጌታ ሁለ ነገርህ በኢየሱስ ስም አዲስ ይሁን።
አሜን።
ጤና ይመለስ፣ ህይወትህ ይመለስ። በናዝሬቱ ጌታ በኢየሱስ ስም ባረኩ።
አሜን።
አሜን። ተባረክ።
አሜን። Thank you።
እናንተ 1 ቁጥር የጻፋችሁ ሰዎች፣ የንስሐ የገባ 7 ቁጥር ጽፋችሁ ንስሐ የገባችሁ ሰዎች ፓስተር አሊ ኡመር የሚል ቴሌግራም አለ። ደህንነት መማር የምትፈልጉ ተቀላቀሉ። እዛ ላይ ቴሌግራሙ የኔ bio ላይ አለ። እዛ ገብታችሁ ብትነኩ አፈናጥሮ እዛ ይከታችኋል። ደህንነት ትማራላችሁ፣ ደቀ መዝሙር አሊያም ደግሞ አካባቢያችሁ ቤተ ክርስቲያን ካለ እዛ ሂዱ፣ ተማሩ። አንዴ ከወሰናችሁ በኋላ ማለት ነው። አሜን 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 አሜን። እንዲህ አይነትማ ፊት አታሳየኝም ወይ ሳቅ ወይ ጌታ እንደዚህ እየሰራ ክብር ሁሉ ለኢየሱስ ይሁን። እንዴ ከሲኦል እኮ ነው ሰው ያመለጠው። አሜን ሃሌሉያ አሜን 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 ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ ቸር ነው። አሜን ጌታ ቸር ነው። ፖልዬ ዛሬ አምሮብሃል። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ ጌታ ይመስገን፣ ጌታ ይመስገን። እንዲህ ላደርገው ፈልጌ ሃሌሉያ። Okay፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ጌታ ዛሬ በመካከላችን ከትላንት ጀምሮ እያደረገው ስላለ ነገር ለኢየሱስ ክብር ይሁን። አደለ ቅዱሳን፣ ለኢየሱስ ክብር ይሁን። ሃሌሉያ። ጌታ በኃይል ነው እየተንቀሳቀሰ ያለ። I believe in whole my heart፣ በልቤ ሙሉ አምናለሁ። ጌታ ከፍ ይላል። ሃሌሉያ፣ ይደምቃል።